السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه። إن شاء الله تعالى ይህ የአርበዒን ነወዊያ ክፍል 26 ትምህርት ይሆናል ማለት ነው። ዛሬ የምናየው 40ኛውን ሐዲት ነው።
وعن ابن عمر رضي الله عنهما قال: أخذ رسول الله صلى الله عليه وسلم بمنكبي فقال: كن في الدنيا كأنك غريب أو عابر سبيل. وكان ابن عمر رضي الله عنهما يقول: إذا أمسيت فلا تنتظر الصباح، وإذا أصبحت فلا تنتظر المساء، وخذ من صحتك لمرضك، ومن حياتك لموتك. رواه البخاري.
عن ابن عمر رضي الله عنهما قال፣ የዑመር ብኑ ኸጣብ ልጅ አብደላህ በመባል የሚታወቁት አላህ መልካም ስራቸውን ይውደድላቸውና አሉ፣ أخذ رسول الله صلى الله عليه وسلم بمنكبي፣ የአላህ መልእክተኛ እኮ ትከሻዬን ያዙኝ። أخذ ማለት ያዙ ማለት ነው። ማን? ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ፣ የአላህ ሰላትና ሰላም በእርሳቸው ላይ ይሁንና ያዙ። ምኔን? بمنكبي፣ ትከሻዬን ያዙ። وقال አሉኝም፣ كن في الدنيا፣ ዱንያ ላይ ሁን፣ كأنك غريب፣ እንደ እንግዳ ሁን፣ أو عابر سبيل፣ ወይንም ደግሞ እንደ ተጓዥ ሰው እንደ መንገደኛ ሁን አሉኝ። ይሄ የነቢዩ ሰለላሁ ዐለይሂ ወሰለም ንግግር ነው። وكان ابن عمر፣ የዑመር ልጅ አብደላህ እኮ ረዲየላሁ ዐንሁማ አላህ መልካም ስራቸውን ይውደድላቸውና የቁል ይላል ይል ነበር፣ إذا أمسيت فلا تنتظر الصباح፣ إذا أمسيت ካመሸህ፣ فلا تنتظر الصباح፣ አነጋለሁ ብለህ አትከጅል፣ አትጠብቅ፣ ሞት በዛው ይመጣብህ ይሆናል። وإذا أصبحت ካነጋህ ደግሞ فلا تنتظر المساء፣ ምሽትን አትጠባበቅ፣ አመሻለሁ እኖራለሁ ብለህ ብዙ አትገምት። وخذ من صحتك لمرضك፣ وخذ ያዝ፣ من صحتك በጤንነትህ ጊዜ፣ لمرضك ለበሽታህ ጊዜ የሚሆነውን ስራ ስራ። ومن حياتك በሕይወት ዘመንህ ደግሞ፣ لموتك ለሞትህ ተዘጋጅ፣ ከሞት በኋላ ሂሳብ አለና ተዘጋጅ። رواه البخاري፣ ኢማሙ ቡኻሪ ዘግበውታል። ሐዲሱም በሰፊው ነው። عن ابن عمر رضي الله عنهما قال፣ የዑመር ልጅ በመባል የሚታወቁት አብደላህ ይባላሉ። ታላቅ ሶሃባ ናቸው። እኚህ ሶሃባ ረሱል ሰለላሁ ዐለይሂ ወሰለም ምን ብለውላቸዋል? نعم الرجل አሉ። ምንኛ ያማረ ሰው ነው አሉ። ሌይል ሰላት ቢሰግድ ኖሮ አሉ። ወጣት በነበሩ ጊዜ ነው ብዙ ነገር የተነገረላቸው። የእሳቸው እህት ማለት እንግዲህ ማናት? ሐፍሳ ናት። ሐፍሳ ደግሞ ማናት? የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ናት። እህትየው የነቢዩ ሰለላሁ ዐለይሂ ወሰለም ሚስት ማለት ነው፣ የምእመናን እናት፣ ለወንድሟ ለአብደላህ ነቢዩ ሰለላሁ ዐለይሂ ወሰለም እኮ ምንኛ ያማረ ሰው ነው ሌይል ሰላት ቢሰግድ ብለውሃል ሲባል ከዛ ጊዜ ጀምሮ ሌይል ሰላት አቁመው አያውቁም ይባላል። አንድ ሁለተኛ፣ አይሸት ረዲየላሁ ዐንሃ የምእመናን እናት ምን ትላለች? የረሱል ሰለላሁ ዐለይሂ ወሰለምን ሱና እንደ አብደላህ ኢብን ዑመር የሚተገብር አላየሁም ትላለች። ሶስት፣ ዑመር ብኑ ኸጣብ አባት ናቸው አይደለ? የማን? የአብደላህ። ሶሃባዎች በተሰበሰቡበት ትልልቅ ሰዎች ባሉበት ከነቢዩ ሰለላሁ ዐለይሂ ወሰለም ኢልም በሚቀስሙበት ሰዓት ይዘዋቸው ይሄዱ ነበር። ይዘዋቸው በሚሄዱ ሰዓት ነቢዩ ሰለላሁ ዐለይሂ ወሰለም አንድ ቀን ጥያቄ ይጠይቃሉ። ስለሆነች ዛፍ ማለት ነው። አማኝን ስለምትወክል ዛፍ፣ አማኝን ስለምትመስል ዛፍ። ከዛ በኋላ ያቺ ዛፍ እንግዲህ እንደምትታወቀው ተምር ናት። እሱ ዝም አለ መልሱን እያወቀው። ከዛ ከአባቱ ከዑመር ብኑ ኸጣብ ጋር የደርሰው ሲመጡ፣ ከዛ ከረሱል ሰለላሁ ዐለይሂ ወሰለም ትምህርት ተመልሰው ሲመጡ ለአባቱ ምን ይላል? እኔ እኮ መልሷን አቃት ነበር አለው። ግን እነዚህ ሁሉ የተከበሩ ትልልቅ ሶሃባዎች በነበሩበት ላለመናገር ብዬ ነው ይላል። ዑመር ምን አለው? መልሰሃት በነበር ምንኛ ታስደስተኝ ነበር አለ። እንግዲህ አንድ አባት ሊኮራ ሊደሰት የሚገባው ልጆቹ እንደዚህ ዒልም ሲያውቁ ነው። ዛሬ አባት መስጂድ ይሄዳል፣ ልጅ ጆተኒ ቤት ይሄዳል፣ ልጅ ፑል ቤት ይሄዳል፣ ልጅ ስቴዲዮም ይሄዳል፣ ልጅ ቪዲዮ ቤት ይሄዳል፣ ልጅ ጫት ቤት ይሄዳል። የት ነው ያለነው የአላህ ባሪያዎች? አንድ ሰው ልጁን አኼራ ላይ ማጣት ይፈልጋል እንዴ? እዚህ ምድር ላይ አንድ አባትና አንድ እናት ልጃቸው እኮ ጠፋባቸው አላህ ያስገኝላቸው ተብሎ በየሚዲያው ይነገራል። አኼራ ላይስ? አኼራ ላይ እኮ ቤተሰብና ልጅ አንድ ላይ መሆን የሚችለው በአንድ እምነት ላይ ሲሆኑ ብቻ ነው። ስለዚህ የአላህ ባሪያዎች ሆይ የልጆቻችንን ነገር አደራ። ለዛ ነው እነ ዑመር ብኑ ኸጣብ እነ አቡበከር ስዲቅ ሌሎቹም ልጆቻቸውን በመልካም ስለኮተኮቱ ከነ ልጆቻቸው ጀነት ቃል የተገባላቸው ማለት ነው። እኚህ ሶሃባ በሌላ ጎኑ ደግሞ ማለት ነው ትልቅ ሰው ከሆኑ በኋላ ያው ከረሱል ሰለላሁ ዐለይሂ ወሰለም እጅ አይደለ ዲንን ተምረው ዓሊም የሆኑት፣ መጨረሻ ከሞቱ ሶሃባዎች አካባቢም ነበሩ። ፈተናው ያው መከሰት ጀመረ። ከረሱል ሰለላሁ ዐለይሂ ወሰለም ሞት በኋላ ኢራቅ አካባቢ አንድ የጥመት ቡድን ተከሰተ፣ በቀደር የሚያስተባብል ማለት ነው። ከዛ በኋላ ከኢራቅ አካባቢ ሐጅ ሊያደርጉ የመጡ ሱናን ተከታይ የሆኑ ሰዎች ሊጠይቁ ፈለጉ ስለነዚህ ሰዎች ሁኔታ ማለት ነው። ከዛ ማን ነው የነብዩ ሰለላሁ ዐለይሂ ወሰለም ጓደኛ በህይወት ያለ ሲሉ ሰዎች ወደ ማን ይጠቁሟቸዋል? ወደ አብደላህ ኢብኑ ዑመር ይጠቁሟቸዋል። ከዛ ጥያቄ ጠየቁ። ምን ሲሉ? እኛ አካባቢ ሰዎች ተከስተዋል፣ አላህ አንድ ነገር ከመከሰቱ በፊት አያውቀውም የሚሉ ሲሏቸው አብደላህ ኢብኑ ዑመር ምን አሉ? ንገሯቸው፣ እኔም ከነሱ አይደለሁም እነሱም ከኔ አይደሉም አለ። አንድ ከዛስ የኡሁድ ተራራን የሚያክል ወርቅ ባላህ መንገድ ላይ ቢሰጡ አላህ አይቀበላቸውም አሉ። ስለዚህ እንዲህ በፈተና ሰዓት ራሱ ማለት ነው ምን ተደርጓል ማለት ነው? እንዲህ የፈተና ገላጋይ ቢድዓን አጋላጭ ሆነዋል ማለት ነው። እኛም በዘመናችን ለቢድዓ ጥብቅና መቆም ሳይሆን የቢድዓ ሰዎችን ላለማስነካት ዙሪያ ጥምጥም መሄድ ለነሱ ሽፋን መስጠት ሳይሆን በሐቅ ምን ማድረግ ነው የሚጠበቀው? እውነታውን ማጋለጥ ነው የሚጠበቀው ማለት ነው። የቢድዓ ሰዎችን ልክ ይኸው እና አብደላህ ኢብን ዑመር እንዳደረጉት ማጋለጥ ነው። አንድነን ማለት አይደለም። ሽርክና ቢድዓ ከሚሰሩ ኩፍርያት የሆነ ነገር ከሚሰሩ ሰዎች ጋር የሚጠበቅብን ምን ማድረግ ነው? ከነዚህ ሰዎች ጋር አንድ አለመሆናችንን፣ እኛም ከነሱ አይደለንም እነሱም ከኛ አይደሉም። በአላህ እስኪያምኑ ድረስ፣ በቀደር እስኪያምኑ ድረስ፣ በኢማን እስኪያምኑ ድረስ፣ መታመን ባለበት ሁሉ እስኪያምኑ ድረስ በእኛና በእነሱ መካከል ጠላትነት ይፋ ሆኗል ነው የምንለው። ይህ ደግሞ በዚህ ፈለጎች አሉን። እነ ኢብራሂምን ነው የምንከተለው፣ ረሱል ሰለላሁ ዐለይሂ ወሰለም ነው የምንከተለው፣ ሶሃባዎቹን ነው የምንከተለው። ስለዚህ እኚህ ሶሃባ በጣም ታላቅ ሶሃባ ናቸው። አኸዘ ረሱሉላሂ ሰለላሁ ዐለይሂ ወሰለም ቢመንኪቢ፣ የአላህ መልእክተኛ እኮ ትከሻዬን ያዙኝ፣ አቀፉኝ። አንድ ሰው ሰውን በጣም አስጠግቶ መምከር ሲፈልግ ከጀርባው መጥቶ እቅፍ ያደርገዋል። ከዛስ ወቃል አሉኝ የአላህ መልእክተኛ። ከዚህ ምን እንይዛለን? የአላህ መልእክተኛ በጣም ለሶሃባዎቻቸው አዛኝ እንደነበሩ፣ ሐቅ ላይ ላሉ ሰዎች ፍቅር እንደነበሩ ማለት ነው። ስለዚህ እኛም በመካከላችን እውነተኛን ውዴታ ልንዋደድ ይገባናል ማለት ነው። ኩን ፊ ዱንያ አሉት፣ ዱንያ ላይ ሁን አሉት። እዚች ጠፊዋ ዓለም ላይ ጠፊ ናትና ከአነከ ገሪብ፣ እንደ እንግዳ ሰው ሁን፣ ዘላለም እንደሚኖር ሰው ምኞትህን አታስፋ። እቺ ዱንያ ከዘላለሙ አኼራ አታዘናጋ። የተፈለገው ይሄ ነው እንጂ ዱንያ ላይ ቤት አትስሩ፣ እርሻ አትረሱ፣ ትምህርት አትማሩ፣ ንግድ አትነግዱ ለማለት አይደለም። ነገር ግን ኩን ፊ ዱንያ፣ ዱንያ ላይ ስትኖር ይሄ ሁሉ የምትሰራው ጥለኸው ትሄዳለህና እንደ እንግዳ ኑር። እንግዳ በጣም መቼም ልቡን አይዘረጋም፣ እግሩን አይዘረጋም። ይሄ የሆነ ሀገር ቢሄድ ማለት ነው። ሁሌ የሚያስበው ምንድነው? ወደ ሀገሬ እመለሳለሁ፣ ወደ ሀገሬ እመለሳለሁ፣ ወደ ቤቴ እመለሳለሁ ነው የሚለው። የሰው ልጅ ቤቱ ቀብሩ ነው፣ አገሩ ቀብሩ ነው። ቀብሩ ካማረለት አኼራ ላይ የተሰራለት ቤት ለመድረስ ነው ትልቁ ጉጉቱ። ነብዩ ሰለላሁ ዐለይሂ ወሰለም አይን አይቷት ጆሮ ሰምቷት ልብ ጠርጥሯት የማያውቅ አገር አለች፣ እሷም ጀነት ናት ብለዋል። ጀነተል ፊርደውስን ለምኑ ጀነትን ስትጠይቁ ብለዋል። ያቺን አገር ቤቱን ለመሄድ ያሰበ ሰው ዛሬ ምን ማድረግ ይጠበቅበታል? ዱንያ ላይ ሆኖ በጣም ሊለፋ የሚገባው ለአኼራ ነው። ከአነከ ገሪብ፣ ልክ እንደ እንግዳ ሁን አሉት። አው ዓቢሩ ሰቢል፣ ወይንም ደግሞ ልክ እንደ ተጓዥ ሰው ሁን አሉት። ተጓዥ ሰው ለምሳሌ ከአዲስ አበባ ጎንደር ቢሄድ ጎጃም አካባቢ ምን የሚያደርገው ነገር አለ? ምንም። ጎንደር ላይ ምኑ ላይ ለመድረስ ነው የሚፈልገው? መዳረሻው ላይ ለመድረስ ነው አይደል የሚፈልገው? ስለዚህ አኼራ ሩቅ ጉዞ አለብኝ ያለ ሰው እንግዳ ነውና እዚች ምድር ላይ እንደ እንግድነት ነው ሊኖር የሚገባው። እዚች ዱንያ ላይ ሆኖ ለአኼራ እስከ ጥግ ሊለፋላት ነው የሚገባው። ተመልከቱ አሁን ይህንን የነብዩ ሰለላሁ ዐለይሂ ወሰለም ንግግር የማን ተግባር ደግሞ